የኢትዮጵያ ምድር ባቡር ኮርፖሬሽን ከአዲስ አበባ ጅቡቲ የሚዘልቀው የ656 ኪሎ ሜትር የባቡር መስመር ዝርጋታ ሁለተኛ አካል የሆነውን ከሜሶ ድሬዳዋ ደወሌ የሚዘልቀውን የ339 ኪሎ ሜትር የባቡር መስመር ለማስገንባት ከቻይናው የሲቪል ምህንድስና ኮንስትራክሽን ኮርፖሬሽን ጋር የግንባታ ውል ስምምነት ተፈራርሟል። የውል ስምምነቱ በኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስኪያጅ በዶክተር ጌታቸው በትሩና በሲሲሲ ፕሬዚዳንት ዩዋን ሊ መካከል ተፈርሟል። የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስኪያጅ ዶክተር ጌታቸው በትሩ እንደገለጹት ከሜሶ ድሬዳዋ ደወሌ ያለው ፕሮጀክት መልክዓ ምድራዊ አቀማመጡ ለባቡር ስራ ምቹ በመሆኑ ፕሮጀክቱ በአንጻራዊነት መልኩ ቀድሞ ከሚደርሱ ፕሮጀክቶች መካከል አንዱ ነው።
ከአዲስ አበባ እስከ ሜሶ ካለው የኛው በጣም ቀላል ነው። ስለዚህ ፍጥነቱም ይጨምራል ብለን እናስባለን። ቀድሞ ሊደርስልን ይችላል ብለን እናስባለን። ምክንያቱም ዕቃ የሚገባው ከዚያ ከሆነ construction፣ logistics፣ ለሁሉም ነገር ስራው ቢጀመር ከዚያ በኩል መጀመር አለበት ብለን እናስባለን ከአዲስ አበባ ከምንጀምረው።
ዶክተር ጌታቸው እንዳሉት አጠቃላይ የሲቪልና የመሬት ስራዎች በሀገር ውስጥ ተቋራጮች እንዲሰሩ የማድረግ አቅጣጫ መቀመጡን ነው ያረጋገጡት።
ባቡር undulated በሆነ መንገድ ውስጥ መሄድ አይችልም። ከፍና ዝቅ ባለ ቀጥ ባለ መስመር ላይ ብቻ ነው የሚሄደው። መሬት ማስተካከሉ ነው ትልቁን ገንዘብ የሚወስደው። እስከ 60% የሚሆነው ገንዘብ የሚወስደው እሱ ነው። እንደሱ ከሆነ 60% በብር ነው የሚሰራው ማለት ነው። Locomotive፣ coach ኡ፣ wagon ኑ፣ እነዚህ ፍርኮ የምትለው ኢትዮጵያ ውስጥ ሊገጣጠም ይችላል። ስለዚህ በእኛ ግምት ከ GTP ፕሮግራም በኋላ ምናልባት railway industry 100% made in Ethiopia ይሆናል ብለን እናስባለን።
በ3 ዓመት ከ6 ወራት ውስጥ በሚገነባው 2300 ኪሎ ሜትር የባቡር መስመር ዝርጋታ ውስጥ ከ350 ሺህ በላይ ኢትዮጵያውያን ሊሳተፉ እንደሚችሉ ነው የገለጹት።
የ railway ስራው በ100 ኪሎ ሜትር እስከ 15,000 ሰው mobilize ማድረግ ትችላለህ።
የፕሮጀክቱ አጠቃላይ ወጪ ከ20 ቢሊዮን ብር በላይ ይደርሳል። በፕሮጀክቱ ግንባታ ላይ የኢትዮጵያውያን ተሳትፎ እስከ 60% የሚደርስ በመሆኑ የፕሮጀክቱ ግንባታ አነስተኛ በሚባል መልኩ በብድር እንደሚሰራ ነው የተናገሩት። የቻይና የሲቪል ምህንድስና ኮንስትራክሽን ኮርፖሬሽን ፕሬዚዳንት ዩዋን ሊ በበኩላቸው ይህን ፕሮጀክት በጊዜ ገደቡ አጠናቀው እንደሚያስረክቡ ነው የተናገሩት።
Usually once such challenge being overcome, CCCC
ፕሮጀክቱን ለመጀመር የሚያስችል የካሳ ክፍያ ጉዳዮች በአፋጣኝ መጠናቀቅ አለባቸው። እነኚህ ጉዳዮች ከተፈቱ ኮርፖሬሽናችን ቀን ከሌሊት ሳይመርጥ በቀን 24 ሰዓት በመስራት ፕሮጀክቱን በተቀመጠለት ጊዜ ለማጠናቀቅ ከፍተኛ ጥረት ያደርጋል።
Can work day and night, 24 hours a day and 7 days a week. So we can.